ሰላም፣ እንዴት ናችሁ ውድ ጓደኞቼ? ዛሬ ምን ላሳያችሁ እንደሆነ ታውቃላችሁ? እዚህ ጋር የተከልኳቸው ናናዎች አሉ። ያው ተገዝቶ ከሚመጣው እንጨቱን እየተከልኩት ነው። እንደዚህ የሆነ እንዴት በቀላሉ ሁሌ ውሃ ካጠጣነው እንትን እንደሚል። እዚህ ጋር ቲማቲም አለ። ይሄንንም ያው ስጠቀም ፍሬውን ሶፍት ላይ አድርቀውና መጠጥ ሲል አምጥቼ ነው እንደዚህ ማደርገው። እዚህ ጋር ሚጥሚጣ፣ እዚህ ጋር ሚጥሚጣ፣ የተለያዩ ሚጥሚጣዎች ናቸው። እቺ ሚጥሚጣ እጅግ በጣም ከሚባለው ከኛ ሀገር በተለየ መልኩ የሚያቃጥል ሚጥሚጣ ነው እና እኔ ያው ዘሩን መውሰድ ስለፈለኩኝ ነው፣ ይቅርታ አድርጉልኝ። እንደ አይነት ነገር ደስ ይለኛል። ምክንያቱም እዛ ሰራ ስለነበረ የጫካ ስራ ደስ ይለኛል። በግቢ እንዲኖር ስለምፈልግ ነው። ቃሪያ ምናምን። እነዚህ ደግሞ አበባዎች ባለፈው አልነበሩም። ቆሻሻ ልጥል ሲሄድ ከዛ ከመስመሩ እያመጣሁ ዘሩን ዘርቸው እንደዚህ ወጣ። ይሄ ሚጥሚጣ ነው። ይሄ ይለያያል። ሁሉም የተለያዩ ዝርያዎች ናቸው። እዚህ ጋር ደግሞ ትልቅ ቃሪያ ነው። በፍጥነት ምን ያክል እንዳደገ ላሳያችሁ ፈልጌ ነው። እዚህ ጋር ቲማቲም፣ ያው እኔ ለምን እንደዚህ እንዳደረግኩት ደግሞ ልንገራችሁ። ድመቶቹ አፈር ሲሆን አስቸገሩኝ፣ እያቆሸሹት ይጸዳዱበታል እና ያው እኔ እንደዛ ደግሞ እንትን አልፈለኩም። እነሱን እዚህ እንዳይመጡብኝ ፈለኩኝ። ከዛ እንደዚህ ተከልኩበት፣ እነሱም ቀሩ። ንጽህናው ተጠበቀ አካባቢው። ቲማቲም እዩት ምን ያክል የዋህ እንደሆነ፣ 2 ወር ባልሞላው ፍጥነት ውስጥ እንዴት እንደዚህ እንደሆነ። እውነት 2 ወር እንትን አልሞላውም። እና እዚህ ጋር ደግሞ ትልቅ የእንትን ዛፍ ነበረ፣ የሞሪንጋ ዛፍ ነበረ እና እሱ ተነቅሎ ነው። እሱ ከተነቀለ በኋላ እሱ ስር ያለው ነገር በጣም ትልልቅ ሆኗል። የተሻለ አፈሩ ለቲማቲሙ ለእነዚህ ነገሮች ተመችቶታል። ሞሪንጋውንም አንጠቀመውም ነበርና እንደዚህ ይመስላል። ይሄ ደግሞ በደንጃን፣ ያው ኢትዮጵያም ይሄ በደንጃን መሰለኝ የሚባለው። ይሄንንም እንደዚሁ ያው ከምንጠቀመው ለምግብ ሲሰራ ነው። እኔ ግን ብዙም የዚህ ነገር ጣዕሙ ምኑም አይገባኝም። ምናልባት ውስጡ ላይ ያለው ይዘት ለሰዎች ጥሩ ከሆነ በሚለው ግን ቀምሰዋለሁ። ብዙም አይመቸኝም እና ይሄንን ይመስላል። ዛፉ ግን በጣም የዋህ እንደሆነ ነው የምነግራችሁ። አገራችን ብንገባ ሁሉን ነገር እያንዳንዱን ነገር መግዛት ያለብን አይመስለኝም። እንደው ቤት እንኳን ከሌለ ማለት ነው። ቤት ከምንም ቀድሞ ለሰው ልጅ ማንም ሰው ቤት ቢኖረው ጥሩ ነው። ግዴታ እንደ ሰዎች ምንም ይሁን ምን በቃ እንደ ራሳችን ብቻ ቤት ቢኖረን፣ ሳይኖረን ግን ቢቀር የሰው ግቢም ቢሆን ትንሽ ቦታ ክፍተት ካለ እንዲህ መጠቀም እንችላለን። ጊዜ አይወስድም። እና ምን ለማለት ነው፣ እኔ አሁን ምን እያስተማርኩ ነው? ግብርና፣ የግብርና ባለሙያ አይደለሁም፣ ግን ሀገሬ ስገባ ከግብርና ባለሙያዎች ጋር ከሁሉም ባለሙያዎች ጋር እየተገናኘሁኝ በቃ ጥሩ ነገር እሰራለሁ ብዬ አስባለሁ። ምክንያቱም ስራን አለመናቅ ብቻ ነው ውጤታማ የሚያደርገው። ሁሌ መዘነጥ፣ ሁሌ ለብሶ መውጣት፣ ሁሌ ዝም ብሎ ያልሆነ ቦታ መዋሉ ምንም ለህይወታችን የሚጠቅም አይመስለኝም። ስንሰራ ስፖርት ነው ምንሰራው ደግሞ እንዲህ አይነት ነገር ካለን ጊዜ ትርፍ ጊዜ እንደ መዝናኛ አድርገን መጠቀም እንችላለን ለማለት ነው። በተለይ በተለይ ደግሞ እዚህ ሰው ሀገር ላይ ሁነን እንትን ከምንል ነው። ውሃ ጠጥቼዋለሁ። ቆይ ግን አሁን መልሼ እነዚህን አበባዎች ልረጫቸው ነው። ቆይ ላሳያችሁ። ያው የግቢ ዝም ብሎ ግቢ ነው። መጀመሪያ ሌላ ቤት ነበረን፣ ትልቅ ቤት። ስራ ሲቀንስ ወደዚህ መጠን ነው እና አለ አይደለ ኢኮኖሚያቸውን እንትን ለማለት የተጠቀሙት ቤት ነው ይሄ ቤት እንጂ normal ቤት ሌላ ቤት ነው። እና ቆይ ላሳያችሁ አበባዎች ደግሞ እንዴት እንደሚያምሩ። ይሄ ዛፍ ሀገራችን ቅንባ የምንለው ዛፍ ነው። ክንታሮት ሲኖርብን ደሙን የሆነ ትርፍ ገላ ምናምን ሲወጣ የቅጠሉን ደም፣ ቅጠሉ በጣም ነው የሚደማና እሱን ደሙን ስናስነካው ከ2 ከ3 ቀን በኋላ ይከለዋል፣ ያቆስለውና ያባርረዋል ማለት ነው። ይሄ ዛፍ ታውቁት ከሆነ እና አምና ላይ አንድ ቦታ ብቻ ነበር የሚያብበው። ከዛ በፊት አበባ አልነበረውም። ዘንድሮ ግን እንደምታዩት ብዙ አበባ፣ በዛ ላይ ይህ አበባ መዓዛው እንዴት ከሩቅ እንደሚጠራ ስታዩት የዛፍ አበባ ዝም ብሎ ነው። እኛው አረግ ነው የተተከለ ነው። እኛው ዝም ብሎ ነው። እኔ ምንም አይመስጠኝም።
ያ ሎሚ ነው፣ ተምር ነው። ይሄ ምን እንደሚባል አላቅም። ከሞሪንጋ ጋራ ቅርበት አለው ቅጠሉ። ለማንኛውም እስኪ እንደዚህ ላወራላችሁ። ይሄ ደግሞ ሳር ቶሎ ቶሎ ይበቅላል፣ ይታጨዳል። ከዚያው ምንም አልተማራችሁበትም። ደፋር እኮ ነኝ። ማንን ላስተምር ነው? ግን ምን ለማለት ነው የፈለኩትኝ፣ በቃ እንደዚህ በቀላሉ አገራችን ላይ አረንጓዴ ቦታ ክፍት ቦታዋን አቧራ ሆኖ በአቧራ ከምንሰቃይ በቃ የገደል ውሃ ለምን አይሆንም? እና እንደዛ ነው ላችሁ የፈለኩትኝ። የገደል ውሃ አሪፍ ነው። እኛ አሁን የገደል ውሃ አለን ቤታችን ውስጥ ኢትዮጵያ ማለት ነው። ያው የመስመሩ ውሃ አለን እንደ አካባቢያችን የቧንቧ ውሃ በቤት በቤት የሚገባው አለ። ግን አሁን እሱ ብዙ ጊዜ አገልግሎት የለውም፣ ይቋረጣል። በደንብ የሚያገለግለን ለልብስ ማጠቢያም ለምንም የገደል ውሃው ነው። ያው የገደል ውሃ ግን ጥንቃቄ በጣም እንትን ይላል፣ ይጠይቃል። የውሃ አጋር በየጊዜው አጠቃቀሙን፣ ገደሉ መጸዳቱን። የገደል ውሃ ትልቁ ችግር በንጽህና ለማይይዘው ሰው አስቸጋሪ ነው። እንደገና ብዙ ሰዎች የሚቀዱት ከሆነ ያው ለጤና ትንሽ ታይፎይድም ታይፈሱም ያው እንደዛ እንትን እያለ ደረጃውን እየቀያየረ ያስቸግራል። ምን ለማለት ነው እንግዲህ ደስታ ዶክተር ደስታ አይ ዘና በሉ በቃ በዚህ ቪዲዮ ሌላ እንትን የለውም። እና እንቅልፍ ጥሎኝ ዛሬ አይገርምም። እግዚአብሔርን ማታ በስልክ እያወራው ነበረ። እኔ በጠዋት ነው የምነሳ እንግዲህ ቀድሜ ማታ መተኛት አለብኝ። ከዛ ቁርስ የሚበላ ሰው ነበረ፣ ቁርሱ ተሰርዞለታል። ከዛ 4 ሰዓት ላይ ቡና በሚጠጣበት ሰዓት መጥቶ ጨቅጭቆ ነው የቀሰቀሰኝ። በስልክ እንኳን አልተነሳውም ማለት ነው። የቤት ስልክ አለ፣ እሱ ሲያስጮህብኝ እነሳ ማለት መነሳት ሳይሆን አንዳንዴ ዝም ብዬ አረፍድና ቁጭ ላለሁኝ ጨራርሼ ስራ ያኔ በዛ ሰምቼው ሄድ ነበረ። ዛሬ ግን በዛም በምንም አልሄድም። ሲመጣ ለጥ ብያለሁኝ። ከዛ ደግነቱ ቁርሱንም ራሱ ሰርቶ በልቷል። እንደገና ቡናውንም በቃ ተኝን የራሴ ያፈላለሁ። ምን ሆነሽ ነው ግን አንቺ ጤነኛ ነሽ እንዴ ዛሬ ያሞሻል ሲለኝ አላመመኝም ስለው no አንቺ አሞሻል ዛሬ ተኝ። ተቆጥቶም ይሁን እኔ እንግዲህ እንዴት አላውቅም ብቻ አዎ ይሄንን ይመስላል አበባችን። የምር መዓዛውን ስወደው እንዴት ይጣፍጣል መሰላችሁ። እዩስ ዛፉ ደግሞ እንዴት እንደሚደማ ወይኔ ደሙን አያችሁት? ደሙን ላሳያችሁ እየሞከርኩ ነው ግን አይታይም። ማንኛውም ይሄን ይመስላል። ችን አበባ ነጭ ውብ አበባ መሀሏ ላይ ቢጫ ያላት አበባ ተጋበዙልኝ። በቃ ዛሬ ቪዲዮ ሰራሁ ትላላችሁ። ከዛ መልካም ቀን ይሁንላችሁ። መልካም አምሹ እንደየሀገራችሁ አቆጣጠር።